ሰላም ውድ ተመልካቾቼ፣ ሰላማችሁ ይብዛልኝ በያላችሁበት። እኔ ጋር እግዚአብሔር ይመስገን ሰላማችሁ ብዝዝት ይበልልኝ። ይህን ቪዲዮ like፣ subscribe፣ share አድርጉ። ቪዲዮውን ተከታተሉ። እንግዲህ ይህ የምታዩት አርቲስት ተዋናይ ጌታቸው እጅጉ ወይም ደግሞ በቅጽል ስሙ ባቡጂ በመባል ይታወቃል። ዛሬ ከዚህ ዓለም በሞት ተለይቷል። ነፍሱን በአጸደ ገነት ያኖርልን የወንድማችን ነፍስ። እንዲሁም ለመላው ለወዳጆቹ ለአድናቂዎቹ መጽናናትን እመኛለሁ። እንግዲህ ብዙ ጊዜ ኢትዮጵያ ላይ እንደምታዩት ድሃ ብዙ ጊዜ አይረዳም። ፊልም ውስጥ ብዙ ፊልም የሚሰሩ ድሃዎች አሉ። የኛ አርቲስቶች በአብዛኛው እንግዲህ ላለው ብቻ ነው የሚያሽቃብጡት፣ ላለው ነው የሚያሽቃብጡት። ይሄ የመጀመሪያ ባይሆንም የዛሬ ስንት አመት ነው? የዛሬ 2 አመት ሆነው የቃልዬ ባል ከሞተ የድሃ ልጅ መታከሚያ እንኳን የሌለው ተመሳሳይ እንደዚህ ማለት ነው እንደ ባቡጂ ህይወቱ አልፏል። ከሞቱ በኋላ ማሽቃበጥ፣ ከሞቱ በኋላ ወየው ወየው ማለት ምንም ምንም ፋይዳ የለውም። ሳሉ ግን መርዳት መጠያየቅ ጥሩ ነበረ። የኢትዮጵያ አርቲስቶች እንደምታያቸው ላለው ብቻ ነው የሚያሽቃብጡት። በቃ አይረዱም፣ ድሃን ዘወር ብለው አያዩም። እና ባቡጂ የዛሬ 2014 ላይ የሆነ ቪዲዮ ሰርቶ ነበረ። አማራን ለይቶ መግደል ምን ማለት ነው የሚል አጭር ቪዲዮ ሁላችንም ሰምተን ነው ይሆናል ብዬ አስባለሁ። ቲክቶክ ላይ ሲንሸራሸር ነበረና አብይ መቶ ድሃ የማይኖርባት ሀገር አረጋት፣ ድሃ አማራን ለይቶ መግደል ምን ማለት ነው እያለ ሲናገር ነበር። በዛ ቪዲዮ ጥሩ እንትን ሰጥቶ ነበረ፣ ጥሩ አስተያየት፣ ጥሩ ሀሳብ ሰጥቶ ነበረ እና ያው እንደምታውቁት የድሃ ልጅ ነው። ምንም ነገር የለውም። በጣም ነው የሚያሳዝነኝ። እኔ ሲተውን ራሱ ደስ ይለኛል፣ እወደዋለሁ። ቆንጆ ይተውና ከ60 በላይ ፊልሞችን ሰርቷል። የድሃ ልጅ ነው፣ ግን ማንም ሰው ዘወር ብሎ አያያቸውም። በአብዛኛው የድሃ ልጆች ፊልም ሲሰሩ ሲታመሙ፣ ሲቸገሩ ማንም አይረዳቸውም። የኛ ይሄ ያሉት አስመሳይ ናቸው እነዚህ አርቲስቶች። ሌሎች አርቲስቶች ታዋቂ ነን በቃ ሀብታም ነን ብለው የሚያስቡ ማለት ነው። አስመሳይ ናቸው። ድሃን ዘወር ብለው አያዩ። በጣም ነው የምታሳፍሩት የኢትዮጵያ አርቲስቶች። ይሄ የመጀመሪያ አይደለም። ከዚህ በፊትም የቃልዬ ባል ሞቷል። እንደገና ይሄም በችግር ምክንያት እንደሞተ ነው እየተረዳሁኝ ያለሁት ማለት ነው። እስኪ ላሳያችሁ ጉርሻ page ላይ የተፖስተውን ማለት ነው። እዩት። ጮክ ብዬ ያነብላችኋለሁ። ነፍስ ይማር ይላል ጉርሻ page። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ወይም ደግሞ ባቡጂ ትናንት ምሽት ከዚህ ዓለም በሞት ተለይቷል። ባቡጂ የሞተው በችግር ምክንያት እንደሆነ እየተናገረ ሲሆን የሚበላ የሚላስ የሚቀመስ አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም ይላል። በጣም ነው የሚያሳዝነው። በጣም ነው የምታሳፍሩት የኢትዮጵያ አርቲስቶች። በሕክምና ቦታ ሰው አልነበረውም። ለመላው ቤተሰብ ለአድናቂዎቹ መጽናናትን ይስጥልን። ተዋናይ ጌታቸው እጅጉ ባቡጂ ነፍስህን በሰላም ትረፍ ብሎ ጉርሻ page አስቀምጦታል። ወንድማችን በአጸደ ገነት ያኖርልን። እንግዲህ በችግር ምክንያት ነው፣ ምንም ነገር የለውም። እንደገና ደግሞ ሱስ የመጠጥ ሱስ አለበት። ከዛ በህመም ሲሰቃይ ቆይቶ ነው ህይወቱ ከዚህ ዓለም በሞት የተለየ። ወንድማችን በአጸደ ገነት ያኖርልን። ለመላው ቤተሰቡ አድናቂዎቹ መጽናናትን እመኛለሁ። ያሳዝናል። ብቻ እንደዚህ እስከ መቼ ብቻ የድሃ ልጅ ሆኖ አለመፈጠር አንዳንዴ ደስ ይላል። ግን ምን ታደርጉታላችሁ? ድህነታችን ሳናራግፍ ድህነታችን እንትን ሳንል እኛም የሆነ ቦታ ላይ ሆነን ለሰው መተዛዘቢያ እንሆናለን። ብቻ ለማንኛውም ያሳዝናል። ወንድማችን ነፍሱን በሰላም ትረፍ። የኢትዮጵያ አርቲስቶች እንደዚህ ላለው ብቻ ማሽቃበጥ ነው። ምንም አይነት እርዳታ የለውም። እንግዲህ ታሞ በሐኪም ቤት አንድም ሰው አልነበረውም። አንድም ሰው የጠየቀው ሰው የለም። በጣም ያሳዝናል። ሚዲያ ላይ እንደምናያቸው በቃ እንደዚህ እንደሚፋቀሩ ይመስለናል፣ አንድ ላይ ሆነው ስናያቸው ማለት ነው። ግን እውነት ለመናገር ፍቅር የላቸውም አርቲስቶች። በአንድ ኢንዱስትሪ ፊልም የምትኖሩ ወይም ደግሞ የምትሰሩ እንኳን ሰው ሲታመም እኛ እንኳን በቃ ህዝቡ እንኳን አዋጥቶ ያሳክማል፣ እንኳን አይደለም በሱ ዘርፍ በሙያው ያላችሁ ማለት ነው። እና የእውነት የኢትዮጵያ አርቲስቶች ማፈሪያዎች ናችሁ። ይህንን ልጅ መርዳት አቅቷችሁ፣ ማሳከም አቅቷችሁ፣ ቢያንስ ባታሳክሙት እንኳን አለው ከጎንህ ነን አይዞህ ብሎ መጠየቅ ተስፋ ነው። የእውነቴን ነው የምላችሁ። እንግዲህ ለወንድማችን ነፍሱን በአጸደ ገነት ያኑርልን። ለመላው ቤተሰብ መጽናናትን እመኛለሁ። Like፣ subscribe፣ share አድርጉ ጓደኞቼ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። Bye bye።